የኢትሃድ አየር መንገድ ኢትዮጵያና የተባበሩት አረብ ኤምሬትስን በአየር ትራንስፖርት የሚያስተሳስር ዕለታዊ በረራ ከአቡዳቢ ወደ አዲስ አበባ ትላንት በይፋ አስጀምሯል። የኢትዮጵያ አየር መንገድ ሁለቱ ሀገራት ከዚህ በፊት በደረሱበት ትብብር መሰረት ቀደም ብሎ ወደ አቡዳቢ በረራ የጀመረ ቢሆንም፣ የኢትሃድ አየር መንገድ ግን በአውሮፕላን እጥረት ምክንያት ወደ አዲስ አበባ የሚያደርገውን በረራ ዘግይቶ መጀመሩን ገልጿል። ይህ የአቡዳቢ አዲስ አበባ በረራ በኢትዮጵያ ኢኮኖሚ እድገት፣ በንግድና ቱሪዝም መስፋፋት ላይ አስተዋጽኦ ይኖረዋል ተብሏል። በዚሁ የአቡዳቢ አዲስ አበባ የአየር በረራ ማስጀመሪያ ዝግጅት ላይ የተገኘው ሪፖርተራችን ዘነበ ኃይሉ ከኢትሃድ አየር መንገድ ዋና ስራ አስፈጻሚ ጋር ቆይታ አድርጓል። ተከታዩን ዝርዝር ዘገባ አሰናድቶልናል። ተከታትለን እንመለስ።
የተባበሩት አረብ ኤሚሬቶች ብሔራዊ አየር መንገድ የሆነው ኢትሃድ አየር መንገድና የኢትዮጵያ አየር መንገድ በጋራ ለመስራት የሚያስችላቸውን ስምምነት የተፈራረሙት ባሳለፍነው መጋቢት 10 ቀን 2017 ዓ.ም ነበር። በዚህ ስምምነት መሰረት የኢትዮጵያ አየር መንገድ ከሐምሌ 8 2017 ዓ.ም ጀምሮ ከአዲስ አበባ ወደ አቡዳቢ የቀጥታ በረራውን ከቦሌ ዓለም አቀፍ አየር ማረፊያ ወደ ዛይድ ዓለም አቀፍ አየር ማረፊያ ያስጀመረ ሲሆን፣ ይህም አቡዳቢን የአየር መንገዱ 145ኛ መዳረሻ አድርጎታል። የኢትሃድ አየር መንገድ በበኩሉ መስከረም 21 2018 ዓ.ም ከአቡዳቢ አዲስ አበባ የቀጥታ በረራ እንደሚጀምር ቢገልጽም፣ ከአንድ ሳምንት ቆይታ በኋላ ትላንት ነበር በይፋ በረራውን የጀመረው። ከዝግጅት ክፍላችን ጋር ቆይታ የነበራቸው የኢትሃድ አየር መንገድ ዋና ስራ አስፈጻሚ አንቶናልዶ ኔቬስ አየር መንገዱ በዓለም አቀፍ ደረጃ የተከሰተው የአውሮፕላኖች እጥረት ሰለባ በመሆኑ ምክንያት በታቀደለት ጊዜ በረራ መጀመር አለመቻሉን ነው ለጣቢያችን የገለጹት።
ይህ የተከሰተው በአውሮፕላን አለመገኘት ምክንያት ነው። ከዓመታት በፊት ብንጀምር ደስ ይለን ነበር። ነገር ግን እንደሚታወቀው በገበያው ላይ በጣም ከፍተኛ የአውሮፕላን እጥረት ነው ያለው። ስለዚህ አውሮፕላናችን ልክ እንዳገኘን በቀጥታ ነው በረራችን የጀመርነው። በመሆኑም የዘገየንበት ምክንያት ከአውሮፕላን አለመገኘት ጋር ብቻ የሚገናኝ ነው።
በሁለቱ ሀገራት መካከል የተጀመረው ይህ የቀጥታ በረራ አፍሪካን፣ እስያን፣ አውስትራሊያንና መካከለኛው ምስራቅን በቀላሉ የሚያስተሳስር ሲሆን፣ በሁለቱ ግዙፍ አየር መንገዶች ለሚጓዙ ዓለም አቀፍ መንገደኞች የበለጠ ተደራሽነትን ያሰፋል ብለዋል ስራ አስፈጻሚው። ከዚህ በተጨማሪም የበረራው መጀመር የተባበሩት አረብ ኤሚሬቶች ከኢትዮጵያ ጋር የሚኖራትን ንግድና ኢንቨስትመንት ይበልጥ ለማጠናከር ጉልህ ድርሻ ይኖረዋል ብለዋል።
ይህ በረራ በጣም አስፈላጊ ነው። ወደ ሆነ ሀገር ለመብረር ስንፈልግ ለምሳሌ በዚህኛው አጋጣሚ የ50 ሚሊዮን ኢንቨስትመንት ነው። ይህም ማለት 50 ሚሊዮን የሚያወጣ ሀብት ነው በዚች ሀገር የምናፈሰው እንደማለት ነው። ስለዚህ ሀብቱ እዚህ ነው። የምንሰራው ወደ ሀገሪቱ ለሚገቡ ጎብኚዎች ነው ማለት ነው። አሁን ላይ በቀን ሁለት በረራዎች ይኖሩናል። የኢትዮጵያ አየር መንገድ በአንድ በረራ አለው፣ እኛም እንደዛው። ይህ ጥሩ ጅማሮ ነው። በቀን ሁለት በረራዎች ማከናወን የኢትዮጵያ መዳረሻዎችን ለማድረስ ይረዳናል። በተቃራኒውም እንደዛው። ይህ በጣም ቁልፍ ትብብር ነው። ምክንያቱም አሁን ላይ ከሩቅ ምስራቅ ሀገራት ብዙ ተጓዦች ይኖሩናል። ከመካከለኛ ምስራቅ ወደ አዲስ አበባ እንደዛው። እንደገና ከአፍሪካ ወደ አቡዳቢ የሚሄዱ ብዙ ተጓዦች እናገኛለን። ስለዚህ ይህ በረራ ቱሪዝምና ንግድን ያስተዋውቃል፣ የቢዝነስ እድሎችን ይከፍታል። በእነዚህ ሁለት ሀገራት መካከል ብቻ አይደለም፣ በኢትዮጵያና በሌሎች ሀገራትም እንዲሁም በአቡዳቢ፣ የተባበሩት አረብ ኤምሬቶችና ሌሎች ሀገራት መካከልም እንዲሁ።
ይህ በእንዲህ እንዳለ የሁለቱ ሀገራት አየር መንገዶች በጋራ መስራታቸው ከሁለትዮሽ የስትራቴጂክ አጋርነት ባለፈ ምን አይነት አበርክቶ ይኖራል ለሚለው ጥያቄ ዋና ስራ አስፈጻሚው መልስ አላቸው።
ብዙ ነገሮችን እንጋራለን ብዬ አስባለሁ። በስምምነታችን መሰረት በስልጠናዎች ላይ አብረን እንሰራለን። ስለዚህ ስልጠናዎችን በምንሰጥበት ሁኔታ ላይ ልምምድ መለዋወጥ እንሻለን። በበረራ አስተናጋጆች ስልጠናዎች ላይ፣ በመካኒክ ስልጠናዎች ላይና በመሳሰሉት ላይ ልምድ እንለዋወጣለን። በተጨማሪም በሁለቱ አየር መንገዶች መካከል ያለውን እውቀትም እንደዚያው። ሁለቱም አየር መንገዶች ለምሳሌ 250 አውሮፕላኖች አሏቸው። ሁለቱም አየር መንገዶች ግዙፍ የጭነት በረራዎች አሏቸው። ስለዚህ ሁለታችንም አንዱ ከአንዱ ብዙ የምንማራቸው ነገሮች አሉ። እንዳልከው ሁለቱም አየር መንገዶች በፈጣን እድገት ላይ ናቸው። ስለዚህ እንዴት ሰራተኞች እንደምንቀጥርና ሰራተኞቻችንን እንዴት በጥራት እንደምናሰለጥንም እንማማራለን።
ወደፊት ሁለቱ ሀገራት ከመንገደኞች በረራ ውጪ የጭነት ወይም የካርጎ በረራ ለመጀመርና ትብብሩን ለማስፋት ምን ታቅዷል የሚል ጥያቄም አንስተን ነበር ለዋና ስራ አስፈጻሚው። ዋና ስራ አስፈጻሚውም አሁን ላይ በዓለም አቀፍ ደረጃ አየር መንገዶች በአውሮፕላን እጥረት እየተፈተኑ መሆኑን ዳግም በማስታወስ አሁን ላይ አየር መንገዳቸው በመንገደኞች በረራ ላይ ማተኮር እንደሚሻ ጠቁመዋል።
አሁን ላይ እነዚህ በረራዎች ውጤታማ እንዲሆኑ መስራት ላይ ነው የምናተኩረው። ከዚያ ውጭ ወደዚህ ለመብረር የወሰንነው ከዓመት በፊት ነው፣ ቅድም እንዳልኩ። ስለዚህ በቀጣይ ዓመታት ሌሎች ውሳኔዎችን እናስተላልፋለን። ተጨማሪ በረራዎችን ለመጨመርና ትብብራችን ለማጠናከር እንሰራለን። ያኛው ግን በራሱ ጊዜ የሚመጣ ይሆናል። አሁን ላይ ግን የጀመርነውን በረራ ማጠናከር ላይ ማተኮር እንሻለን።
To have the conversation. Now we need to focus to deliver what we were creating here.
በረራ ማስጀመሪያ መርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው ሁለቱ የበረራ ኔትወርኮች መጣመር ለተሳፋሪዎቻችን የበለጠ የጉዞ ምቾትና ልዩ አገልግሎት ለመስጠት ያስችላል ብለዋል። ዋና ስራ አስፈጻሚው መስፍን ጣሰው አክለውም ይህ አጋርነት በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል ጠንካራ የሁለትዮሽ ግንኙነትን ለማጎልበትና የኢኮኖሚ እድገትን ለማምጣት ያለንን ቁርጠኝነት አጉልቶ ያሳያል ሲሉ ተናግረዋል።
ኢትዮጵያና የአውሮፓ ህብረት በተለያዩ ዘርፎች ያላቸውን ትብብሮች ማጠናከር የሚያስችላቸውን Global Gateway Partnership የትብብር ስምምነት መፈራረማቸውን የውጭ ጉዳይ ሚኒስቴር አስታወቀ። ስምምነቱን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴና የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደርሊየን በብራሰልስ መፈራረማቸው ተገልጿል። ስምምነቱ ኢንቨስትመንትና ትብብርን ያሳድጋል የተባለ ሲሆን በዲጂታላይዜሽን፣ በታዳሽ ኃይል፣ በግብርና ዘርፍ፣ በጤና፣ በመሰረተ ልማት እንዲሁም ሰላምና ደህንነት ዋና ትኩረት እንደሚያደርግ ተመልክቷል። ስምምነቱ ለኢትዮጵያ ዘመናዊ ቴክኖሎጂ በማሻሻል የኢኮኖሚ እድገትና የስራ ዕድል ፈጠራን እንደሚያሳድግ ይጠበቃል። ከስትራቴጂያዊ አጋርነት ስምምነቱ አስቀድሞ ሁለቱም ወገኖች በተለያዩ ጉዳዮች ዙሪያ መወያየታቸው የተጠቀሰ ሲሆን ፕሬዝዳንት ታዬ በዚህ ወቅት በኢትዮጵያና በህብረቱ መካከል የጋራ ስትራቴጂያዊ ራዕይ ለመቅረጽና አጋርነታቸውን ይበልጥ ለማጠናከር ስምምነቱ ጠቃሚ መሆኑን አንስተዋል። የሶማሊያው ፕሬዝዳንት ሀሰን ሼክ ሙሐመድ ቀይ ባህርን የሚዋሰኑ ሀገራት ውይይትና ትብብርን እንዲያስቀድሙ ጥሪ አቅርበዋል። ፕሬዝዳንቱ ከአል አረቢያ ጋዜጣ ጋር ሰሞኑን ባደረጉት ቃለ ምልልስ የታላቁ የኢትዮጵያ ህዳሴ ግድብና የቀይ ባህር ጉዳይን በተመለከተ አስተያየታቸውን ሰጥተዋል። ኢትዮጵያ የባህር በር የሌላት ሀገር ብትሆንም ቀይ ባህርን ለመጠቀም ህጋዊ መንገዶች አሏት ሲሉ የገለጹት ሀሰን ሼክ መሐመድ ይህንን ለማሳካት በትብብር መንፈስ መስራት እንደሚገባ ተናግረዋል። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ ቀንድ የኢኮኖሚ እድገትና የኃይል ውህደት ቁልፍ ሚና ይጫወታል ነው ያሉት። ግድቡ በኢትዮጵያ መንግስት የተሰራ ስኬታማ ፕሮጀክት ነው ያሉት ፕሬዝዳንቱ ለኢትዮጵያና ለቀጠናው የኤሌክትሪክ ኃይል የሚያቀርብ ፕሮጀክት ከመሆኑም ባለፈ ዘርፈ ብዙ ጠቀሜታዎች እንዳሉት አብራርተዋል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀን የሀገር ውስጥ አጫጭር መረጃዎቻችንን ነው። ኢትዮጵያ በጄኔቫ ስዊዘርላንድ እየተካሄደ ባለው 76ኛው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር የስራ አስፈጻሚ ስብሰባ ላይ ዓለም አቀፍ ማህበረሰብ ስደተኞችን ለመርዳት ትብብሩን እንዲያጠናክር ጥሪ አቀረበች። በስብሰባው ላይ ኢትዮጵያን በመወከል የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ወይዘሮ ጠይባ ሀሰን እየተሳተፉ የሚገኙ ሲሆን ዋና ዳይሬክተሯ በዚህ ወቅት ኢትዮጵያ ከ1.1 ሚሊዮን በላይ ስደተኞችን እያስተናገደች እንደምትገኝ በመግለጽ ድጋፍ እንዲደረግላት ጠይቀዋል። ኢትዮጵያ በዓለም ላይ በርካታ ስደተኞችን ከሚያስተናግዱ ሀገራት መካከል አንዷ መሆኗን ያስታወሱት ዋና ዳይሬክተሯ ለጋሾች ኢትዮጵያ ውስጥ ለተጠለሉ ስደተኞች የሚሰጡት ድጋፍ መቀነሱ አሳሳቢ መሆኑን ተናግረዋል። በተለይም ያለፉት 10 ዓመታት ለሀገሪቱ እጅግ ፈታኝ እንደነበር ያነሱት ዳይሬክተሯ ከደቡብ ሱዳን የሚገቡ አዳዲስ ስደተኞች ዓለም አቀፍ ድጋፍ ሳያገኙ መምጣታቸው የዘንድሮውን ዓመት ለኢትዮጵያ ፈታኝ እንዳደረገው አመልክተዋል። የሰብአዊ እርዳታ ፍላጎቶች እየጨመሩ ቢመጡም ዓለም አቀፍ የገንዘብ ድጋፍ በከፍተኛ ደረጃ ዝቅ ማለቱን የጠቆሙት ወይዘሮ ጠይባ ጨምረውም ስደተኞችን ለመርዳት ከለጋሾች የሚገኘው ድጋፍ ስደተኞችን በበቂ ሁኔታ ለመርዳት ከሚያስፈልገው አንጻር አለመመጣጠኑን አንስተዋል። የዓለም አቀፍ ማህበረሰብም ስደተኞችን ለመርዳት ትብብሩን እንዲያጠናክርና ፍትሐዊ የሆነ ኃላፊነት ክፍፍል እንዲኖር ጥሪ ያቀረቡት ዳይሬክተሯ ድጋፍ ማነሱ ስደተኞችን የመታደግ እንቅስቃሴው ላይ አደጋ እየጣለ ነው ሲሉም አስጠንቅቀዋል። በአሜሪካዋ ዳላስ ከተማ የኢትዮጵያውያንና ኤርትራውያን የጋራ ንግድ ምክር ቤት ተመስርቶ ባሳለፍነው ሰኞ ስራ መጀመሩ ተገልጿል። በምክር ቤቱ የምረቃ ስነ ስርዓት ላይ በክብር እንግድነት የተገኙት የዳላስ ከተማ ከንቲባ ኤሪክ ጆንሰን ይህን ለከተማዋና በከተማችን ውስጥ ለሚገኙ የኢትዮጵያና ኤርትራ ማህበረሰብ አባላት ታሪካዊ ክስተት ነው ብለዋል። ከዛሬ ጀምሮ ይህ ምክር ቤት ለሁለት ኮሚኒቲዎች ድጋፍ በማድረግ የከተማችንን ኢኮኖሚ የሚያጠናክር ይሆናል ያሉት ከንቲባው ንግድ ምክር ቤቱ በከተማው ውስጥ የሚንቀሳቀሱ የሁለቱን ሀገራት ዜጎች ንግድ ስራዎች የሚደግፍ ከመሆኑም በላይ ኢንቨስትመንትንና የንግድ ልውውጥን የሚያበረታታ ይሆናል ነው ያሉት። የንግድ ምክር ቤቱ ጊዜያዊ ፕሬዝዳንት አቶ ይልማ ፈለቀ በበኩላቸው የኢትዮጵያና የኤርትራ ንግድ ምክር ቤት አዲስ እድልና የትብብር ምዕራፍ የሚፈጥር ነው ያሉ ሲሆን ጨምረውም የሁለቱ ሀገራት የከተማው ማህበረሰቦች ንግዳቸውን የሚያሳድጉበት፣ ባህላቸውን የሚጋሩበትና ለከተማዋ የዳበረ ኢኮኖሚ አስተዋጽኦ የሚያበረክቱበት እድል እንደሚፈጥርም አንስተዋል።